አመሰግናለሁ። የአማራ ፋኖ ብሔራዊ ኃይል አፋብኃ ሰሜን አማራ ቀጠና በላይ ዘለቀ እዝ፣ ደቡብ አማራ ቀጠና አሳምነው እዝ፣ ምስራቅ አማራ ቀጠና ምኒልክ እዝ ዛሬ ነሐሴ 5 2017 ዓ.ም. የዕለቱ የግንባር ተጋድሎ እውነቶችን እንደሚከተሉት ናቸው። የሚከተሉትን አቀርባለሁ። የአማራ ፋኖ ብሔራዊ ኃይል ምስራቅ አማራ ቀጠና ምኒልክ እዝ ምስራቅ አማራ ኮር 2 ራያ ቆቦ አራዶም ሮቢት እና በዙሪያው በፈጸመው ወታደራዊ ጥቃት የማጥቃት እንቅስቃሴ የኮሩ አሃድ የሆኑት ዲበና ወርቄና ባለሽርጡና ታጠቅ ውጤት ቀያሪ ሚና ያለው ወደ ውጊያ ሚና በመጫወት ጀብዱ መፈጸም የቻሉበት ግንባር ነው። በአርበኛ ረዳ ውበቱ ሰብሳቢነትና በአርበኛ አለሙ ገብሩ ወታደራዊ አዛዥነት የሚመራው ምስራቅ አማራ ኮር 2 ነሐሴ 3 እና 4 በፈጸመው ታላቅ ጀብዱ የኮሩ አሃድ የሆኑት ታጣቂዎች ራያ ቆቦ አራዶም ከተማ በምዕራብ አቅጣጫ ካረፉ ጊዮርጊስ ተንደርድረው አንድ ከባድ ምሽግ በመስበር በርካታ የአብይ አህመድ ዙፋን ጠባቂ ሰራዊት ሙትና ቁስለኛ በማድረግ ለተገኘው ታላቅ ድል ጉልህ ሚና ተጫውተዋል። በተመሳሳይ ምስራቅ አማራ ኮር 2 በተፈጸመው ታላቅ ገድልና በተጎናጸፈው ድል ዲቢና ወርቄ ባለሽርጡ ሮቢት ከተማ ዘልቆ በመግባት በከተማው ዙ 23 እና ሞርተሮች ግንባር ቀደም ተሳትፎ በማድረግ ሞርተር 120 የጫነውን ኦራል ይዞ እንዳይሸሽ በመምታትና በማውደም ጭምር ገድል በመፈጸም ነው። አራት ክላሽና ተተኳሽ በመማረክ ተጨማሪ ድል ያልተመዘገበ የሰነበተ መፈጸም የቻሉት። የአማራ ፋኖ ብሔራዊ ኃይል ደቡብ አማራ ቀጠና አሳምነው እዝ አገዛዙ ካምፕ ድረስ ዘልቆ በመግባት ጥቃት ማድረስ ችሏል። ነሐሴ 5 2017 ዓ.ም. የአማራ ፋኖ ብሔራዊ ኃይል አፋብኃ ደቡብ አማራ ቀጠና አሳምነው እዝ የነጎድጓድና ከሰም ክፍለ ጦር በአሳግርት ወረዳ ዋና ከተማ ጊናገር መሽጎ በነበረው የአገዛዙ ዙፋን ጠባቂ ላይ ከሌሊቱ 10 ሰዓት ድረስ ጀምሮ በወሰደው ድንገተኛ ማጥቃት የክፍለ ጦርና የሬጅመንት አመራሮችን መደምሰስ ችሏል። ጥቃቱን የፈጸሙት የነጎድጓድና የከሰም ክፍለ ጦር ከመብረቁና ፊት አውራሪ አስማረ ዳኝ ብርጌዶች እንዲሁም ከነጎድጓድ ክፍለ ጦር ቃኝ አዳኙ ሻለቃ የተውጣጡ አካላት ሲሆኑ ከአመራሮች ባሻገር በርካታ የመከላከያ ብሎ ራሱ የሚጠራው ቡድንና ሚኒሻ አባላትን ነው ሙትና ቁስለኛ ማድረግ የተቻለው። የአማራ ፋኖ ብሔራዊ ኃይል ደቡብ አማራ ቀጠና አሳምነው እዝ በአገዛዙ ላይ በወሰደው አደገኛ ኦፕሬሽን አገዛዙና ዙፋን አስጠባቂ አባላት ሽብር ውስጥ መግባታቸው ነው የታወቀው። በደቡብ አማራ ቀጠና አሳምነው እዝ ግንባር ተጋድሎ አጠናክሮ እየቀጠለ ነው የሚገኘው። የአማራ ፋኖ ብሔራዊ ኃይል አፋብኃ በላይ ዘለቀ እዝ መይሳው ካሳ ሁለተኛ ኮር ስር የነበሩ ነባር ክፍለ ጦሮች ማለትም ልዑል አለማየሁ ክፍለ ጦርና ዞብል ክፍለ ጦር ወደ አንድ ክፍለ ጦር በማደራጀት ፊት አውራሪ ገበየው ክፍለ ጦርን መስርተዋል። በስራቸውም አራት ብርጌዶች አሉ። እነዚሁም አንበሳው ብርጌድ፣ ላመነው ብርጌድ፣ ወርቃማው ብርጌድ እና አራተኛ ታጠቅ ብርጌድ ሲሆኑ በማዕከላዊ ጎንደር ጭልጋ፣ ምዕራብ ጎንደር እና አዳኝ ሀገር ጫቆና ከፊል መተማ ቀጠናን ያቀፈ ቀጠናዎች ላይ የሰፈሩ ብርጌዶች ናቸው እና የክፍለ ጦር አካል ናቸው ማለት ነው። እንደ አዲስ በውህደት የተመሰረተው የፊት አውራሪ ክፍለ ጦር አመራር አባላትም ሰብሳቢ አርበኛ አስናቀው ጌታው፣ ምክትል ሰብሳቢ አርበኛ ጋሻው ሲሳይ፣ ወታደራዊ አዛዥ አርበኛ አስቻለው ዘመነ፣ ምክትል ወታደራዊ አዛዥ አስር አለቃ ምስጋናው አቦሀይ፣ ዘመቻ አርበኛ ባቤ እያዩ፣ እንዲሁም ምክትል ዘመቻ አርበኛ ደሴ አግማስ፣ ጽህፈት ቤት አርበኛ ኃይሌ ግርማውን፣ ፖለቲካ ዘርፍ ኃላፊ አርበኛ ገብረ ስላሴ እና ህዝብ ግንኙነት አርበኛ ጌታቸው ነጋ እንዲሁም ፋይናንስ፣ ሎጂስቲክና አደረጃጀት እስከ ትምህርትና ስልጠና ያሉ አርበኞችን ስራ በመመደብ ነባር ሁለት ክፍለ ጦሮቹ ወደ አንድ ክፍለ ጦር በማድረግ ፊት አውራሪ ገበየው ክፍለ ጦር የምዕራብ እና ማዕከላዊ የጎንደር በሚያስተሳስር የኢትዮ ሱዳን መስመር አዋስኖ የሰፈረ በመሆኑ እጅግ ስትራቴጂክ ቀጠና በመሰማራት ግዳጅ በብቃት ለመወጣት በመትጋት ላይ ይገኛል። የአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና በላይ ዘለቀ እዝ ዳግማዊ ቴዎድሮስ አምስተኛ ኮር የጎንደሬ በጋሻው ክፍለ ጦርና የታድሎ ክፍለ ጦር የተውጣጡ ብርጌዶች ትላንት ነሐሴ 4 2017 ዓ.ም. ከሰዓት ከደጎማ ሲጓዝ።
ከደጎማ ወደ ማክሰኝ ሲጓዝ የነበረ የአገዛዙ ሰራዊት ላይ ሁለት ቦታ ደፈጣ በመጣል ከፍተኛ ምት ያደረሱበት ሲሆን በዚህም ከ17 በላይ ሲደመሰስ በርካቶች ቁስለኛ ሆኖ የጠላት ኃይል የጉዞ አቅጣጫውን ቀይሮ ወደ መጣበት ፈርጥጦ እንዲሸሽ ተደርጓል። በመከታተልም እየሸሸ የነበረውን ኃይል በመከታተል በደረሰበት በተወሰደበት ማጥቃት አንድ ሲገለገልበት የነበረ ተሽከርካሪ ተማርኳል። ዛሬ ነሐሴ 5 2017 ዓመተ ምህረት ከቀትር በኋላ የዳግማዊ ቴዎድሮስ አምስተኛ ኮር የጎንደር የበጋሻው ክፍለ ጦርና ታድሎ ብርሃን ክፍለ ጦር የብርጌዶች ጥምረት አሃድ በጎንደር ከተማ ደቡባዊ አቅጣጫ እንደ አዲስ ዛሬ ማለት ነው በምንዝሮና ብርቧክስ የጀመረው አውደ ውጊያ የአገዛዙ ሰራዊት እየገፋ ጎንደር ከተማ ጠዳ ክፍለ ከተማ ማለት ነው ሰብሮ ጠርጎ በመግባት የአገዛዙ ሰራዊት እያረገፈው የሚገኝበት ሁነት ነው። በዚህ ሰዓት ያለው ከፍተኛ ቁጥር ያለው የአብይ ዙፋን አስጠባቂ ሰራዊት ሞትና ቁስለኛ ሆኗል። ሰራዊታችን ጎንደር ከተማን በማክበብ በዙሪያ የተሰማራ ፋሺስት ሰራዊት አፈግፍጎ ወደ ከተማው እንዲከማች የመጥረግ ተልዕኮ በብቃት እየተወጣ ይገኛል። ከከተሞች መውጣትና መግባት ጭንቅ የሆነበት ያገዛዙ በተከታታይ በደረሰበት ምትም የተረፈው ሽማቆ በውስን ቀጠናዎች እንዲከማች እያስገደደ ወታደራዊ ኦፕሬሽኖች በተከታታይ እየተፈጸሙ ይገኛሉ። ደጃዝማች አራተኛ ኮር በላይ ዘለቀ እዝ ስር ደጃዝማች አራት ኮር ጎቤ ክፍለ ጦር ጠራ ብርጌድ እና ዋግሹም ብርጌዶች ደግሞ ጠገዴ ወረዳ ሰጋሉ ከተማ ከመሸገው ጠላት ጋር በነበረው ውጊያ 7 የተደመሰሰ 5 ቁስለኛ የሆነ ሲሆን በሁለት አቅጣጫ ከሳንጃ እና ካሸሬ ማሰሮ በተጨማሪ የመጣው ጠላት በድጋሚ ከበባ ውስጥ ገብቷል። ከበባ ውስጥ የገባው ጠላትም በሰፈረበት ቀጠና ላይ እየተመታ ይገኛል። ከቅራቅር ጠገዴ ወረዳ አቅጣጫ ማለት ነው። ከቅራቅር ተነስቶ የመጣው የጠላትም እንዲሁ በሰጋሉ ዙሪያ በጀግናው ሰራዊታችን የፋኖ ሰራዊታችን ከበባ ስር ገብቶ በወገን ኃይል ተቆልፎ እንዳይነቃነቅ እየተመታ ያለበት እውነት የነሐሴ 5 2017 ዓመተ ምህረት የአፋብኃ መረጃዎቻችን ናቸው። ህልውናችን በተባበረ ክንዳችን። የአማራ ፋኖ ብሔራዊ ኃይል አፋብኃ አርበኛ ዮሐንስ ንጉሱ። አመሰግናለሁ።